Guys፣ እንዴት ናችሁ? የቤትሾ ቤተሰብ ተከታዮች ደህና ናችሁ? ሰላም ናችሁ? አቦስቶ ናችሁ? Like፣ share፣ subscribe እንዳይረሳ family። መቼም የሆነ ነገር ሳደርግ ለእናንተ ካላሳየሁ ያመኛል። ምክንያቱም ይህ የእናንተ ልፋት ስላለበት like share ስለምታደርጉልኝ ስለምታዩልኝ አይናችሁን ጤናችሁን ይስጣችሁ። እጃችሁ ወርቅ ይሰር፣ ከቁርጥማት ከበሽታ ያድናችሁ። ምክንያቱም በመልካም ሰዎች የተነሳ ነው እዚህ ደረጃ የደረስኩት። ባዛር መጣ፣ እኛ ያለንበት ሀገር በአመት በአመት ይመጣል እና የገዛሁትን ላሳያችሁ። በምን በ YouTube ብር።
ቤቲሾ subscribe በማድረግ ቤተሰብ ይሁኑ። ቤቲሾ like፣ share፣ subscribe ያድርጉ። ቤቲሾ ለወዳጅ ዘመዶ ያስተዋውቁ። ቤቲሾ።
አሁን እስኪ አብረን እንከፍትና እናየዋለን። ይሄ እዚህ ላይ ምን ይላል? ስጋ መፍጨት ይችላል፣ ለጁስ ይሆናል፣ ለአትክልት ምናምን ምናምን ይሆናል። እና ኢዮቤ አሁን ታውቃላችሁ 7 ወር እንደሆነ ምግብ ምናምን ይበላል። እንደገና እየሰራ ነው፣ ኢዮቤ እየሰራ ነው፣ ጎበዝ ነው። በ2 ወር ውስጥ ነው ክፍያ የጀመረለት የእሱ ማለት ነው። ተከፍቶ 2 ወር ሳይሞላው ነው እንግዲህ ክፍያ የጀመረ ዩቱቡ። በጣም እድላም ነው ልጄ ማለት ነው። እና ስጋ መፍጫ ያለውን የመረጥኩት ያው ታውቃላችሁ ሌላ ጁስ መፍጫ እንዳለኝ፣ ግን የስጋ መፍጫ ያለውን የመረጥኩት ለልጄ ብዬ ነው። አብረን እናየዋለን። ከተሳሳትኩ ተሳስተሻል በሉኝ እሺ ማሮችዬ። የኔ ደስታ የሚያስደስታችሁ የኔ ማግኘት ሰው በቃ እኔ ብቻ ሳልሆን ማንኛውም ሰው ሲያገኝ የሚያስደስታችሁ ሰዎች like share አድርጋችሁ ይውዩልኝ እሺ። Subscribe አድርጉኝ። ይኸው ይሄ ጆክ ነው። እዚህ ጋር የዚህ ክዳን ነው። የዚህ ክዳን ነው። ይሄ የቡና ምናምን መፍጫ ነው። እዛ ይሄ ጆክ ነው። ከዛ እዚህ ጋር ስንመጣ ደግሞ ይሄ ይኸው የስጋ መፍጫው ነው። ይሄ እንደዚህ ግጥም አድርጋችሁ እንደዚህ ትፈጩታላችሁ ማለት ነው። ብረት በብረት ነው። Okay፣ ችግር የለውም። እስኪ ቆይ የሆነ ግን እስኪ ቆይ okay፣ እንደዚህ ትገጥሙታላችሁ። ቅመማ ቅመም ቡና ስትፈልጉ ስጋና ሽንኩርት ሲሆን ደግሞ እንደዚህ ትገጥሙታላችሁ ማለት ነው። ዋጋውን አትጠይቁኝ። ይኸው ሶስት ደረጃ ነው ያለው። አንድ ሁለት ሶስት ደረጃ ድረስ ነው ያለው። እሺ ይሄ አሁን አሪፍ ዕቃ ነው አለኝ። ሌላ ግን አርጅቷል። 11 ዓመት ነው። 11 ዓመቱ ስለሆነ በጣም የቆየ ስለሆነ አሁን ኢዮብሻ ወይም በኋላ ይሰራል። ኢዮብሻ እንትን ይላል። ከዛ ይህም በኋላ አሳያችኋለሁ። ከዛ አዲስ ዓመት እየመጣ ነው። አንዳንድ ነገር መቼስ እኔ እቃ ሞልቶኛል፣ እግዚአብሔር ይመስገን። ያው ብዙም እቃ አያስፈልገኝም። እዚህ ጋር ቆንጆዬ ጆክ ገዛሁ፣ ውሃ ጆክ ባዛር ስለሆነ የግድ ቆንጆ ቆንጆ እቃ የብርጭቆ ከአንዳይሉ 10 ጊዜ ገዝቼ ከሽ እያደረግና እየሰበር ነው ተቸግረናል። ደረቁን እንትን ገዛው። ከዚህ ጋር ደግሞ ደርዘን 2500 ሲለኝ እንደዚህ አይነት ሁለት፣ እንደዚህ አይነት ሁለት አምሩ፣ እንደዚህ ዘር ሁለት በጣም የሚያማምሩ ሳህኖች ገዛው። ይሄ ለዓመት በዓል ለአንዳንድ ነገር። ከዚህ ጋር ደግሞ ይቺ ለቡና ያው ለቡና አስቤ ነው የገዛኋት።
እዚህ ጋር ለሩዝም ይሆናል፣ ይህም ለሩዝም ይሆናል። ገብቷችኋል? ወይም ደግሞ ለቁርጥ እንጀራ ማቅረቢያ ይሆናል። እነዚህ አታምኑ እናንተ እዛ ስደት ላይ ሆናችሁ በዶላርም ሆነ በድርሃም ሆነ በሪያል ሆነ በምንም ትንሽ ትንሽ ብር ነው፣ ከ10 ብር በታች ነው የምትገዙት። ይህ ግን አንዱ 2800 ብር ነው የገዛሁት። ይሄ ማለት ነው በጣም ውድ ነው፣ ለእኔ በጣም ውድ ነው። ምክንያቱም ኢትዮጵያ ነው የምኖረው። ይሄ ራሱ ይሄ 12ቱ ፍሬ 4000 ብር ነው ያለ። ይሄ 12ቱ ፍሬ 4000 ብር። ለዛ ነው ሁለት ሁለት ስጠኝ ብዬ ስድስት ፍሬ የገዛሁት ማለት ነው። ይበቃኛል ከልጅ ቤት። ከዛ ደግሞ ታስታውሱ ከሆነ አንዲት እህቴ ከዱባይ ይህን ጠረጴዛ ያስገባው ጊዜ ወይም እስከ ኩርሲው ያስገባው ጊዜ ሶስት የሚሰካካ ወንበር ጠረጴዛ ገዝታልኝ ነበር፣ ለሶፋው ማለት ነው። የሶፋውን ጠረጴዛ ይሄ ዝም ብሎ ጋዲሙን ጠረጴዛ የቴሌቪዥን speaker አስቀምጭበት ብላኝ የቴሌቪዥን speaker ቴሌቪዥኑን ሰቅዬ speaker ኡን ከጠረጴዛው ላይ አድርጌ እነሱን የሚሰካኩትን ጠረጴዛ ገዝታልኝ ነበርና እዚህ ሀገር ይሄ አይሸጥም። ዞሮ ዞሮ ይሄ አንደኛው አይደለም፣ አንደኛው ደረጃ አይደለም። ግን አንደኛውም ሆነ ሁለተኛው ደረጃ እዚህ ሀገር የለም ባዛር ካልመጣ በስተቀር። ለዛ ነው እዚህ ሀገር በአመት በአመት ባዛር የሚመጣ። እና ባሌ አምባሳደር አለው፣ ሱዳን እያለን የተገዛ ማለት ነው። አምባሳደር አለው ሱፍ፣ ያው አይለብስም ገብሬ። ይህን ገዛሁለት፣ ይህን ገዛሁለት። ባዛር ስለሆነ ያው ከሄደ አይገኝም ብዬ ይህን ገዛሁለት ይሁን ብዬ ማለት ነው። አይለብሰውም። እኔ ልብስ ገዛለው፣ ጫማ ገዛለው፣ አይለብሰውም። እስኪ እንግዲህ አንዳንዴ አመት በዓል ምናምን ሲሆን ቢያንስ ስንጠራ ዝም ብሎ ማንኛውም ጅንስ ከሚለብስ አምባሳደር ለብሶ ይሄዳል ማለት ነው። ያው ስብሰባ አይሄድም ታውቃላችሁ፣ መንግስት ሰራተኛ አይደለም መቼም ዩቱብ ስብሰባ ይጠራል። አገሩ ላይ ብንሆን ሆቴል ይጋብዘን ነበረ። አገሩ ላይ ሲሆን በአመት አንዴ ሆቴል ይጋብዛል ዩቱብ ታውቃላችሁ። ትላልቅ ሆቴሎች ሄደን እንድንበላ በነፃ እንድንጋበዝ ተዝናንተን እንድንወጣ ይጋብዛል ታውቃላችሁ። ከዛ እዚህ ጋር ደግሞ ለዮ ብዬ quality ተብሎ የውጭ ተብሎ ቆንጅዬ የመውጫ ልብስ አንድ ነው ያለው። ይህን ገዛሁለት። ይቻላል። በነገራችን ላይ ቆይ ይቻላል። ለምንድን ነው የማትመሰግነው? ሁሌ ለልጆች ልብስ ትገዛለች፣ ለባሌ ሁሌ ልብስ ጫማ ትገዛለች። ዛሬ ጫማ ገዛች። ይኸው ይቻላል። ይኸው ብሩን አውጥተሽ ለገብሬ ስጭልኝ ባልሽኝ መሰረት ይኸው ጫማ ገዝቼለታለሁ። ብሩን አልሰጠሁትም። እሺ ብሩን ከሰጠሁት ዙሮ ዙሮ አስቤዛ ነው የሚገዛበት። አስቤዛ ከሚገዛበት ብዬ ይህ ይቻላል በላከችልህ ብር ይሄው ብዬ ይሄው ጫማ ገዝቼ አንቺ በላክሽ ብር በሁሉ ማለት ነው የጨረሰው። እና ይቻላል ይቻላል እያላችሁ ገብታችሁ profile ሏ የዛፍ ምልክት ነው። Subscribe አድርጓት። የምትኖረው ቢሩት ነው። በጣም መልካም ሰው ናት። ባለፈውም የገብሬ ሱሪ ለእኔ ቀሚስ ገዝታ ከዛ ለልጆች ልብስ ግዥ ብላ ብር ልካ፣ ግን ልብስ አልገዛሁም። ልብስ ገዝቼ ስለነበር አጋጣሚ ልብስ አልገዛሁላቸውም። ከዛ ቆይ ሰው ልብስ አትቀይሩም ዕቃ አትቀይሩም ትሉናላችሁ። ልብስ ዕቃ ምን ያደርጋል? እኔ ከብት ምናምን መሬት መግዛት ነው የምወደው። ስለዚህ ይሄ ልብስ ምናምን እኔ አይመቸኝም። ይህንም በቃ አመት በዓል ስለመጣ አመት በዓል ደስ ይበላችሁ ብዬ ነው። እዚህ ላይ እናንተ ወዲ አለ በነጭ ካለ እኮ ይነጠፋል፣ ችግር የለም። በነጭ ይነጠፋል። እስኪ እለካና ቀጣይ ዓመት እገዛለታለሁ። አያችሁት? አንደኛው አይደለም፣ አንደኛው ስላልሆነ ደረቅ አይደለም፣ ለስላሳ ነው። ይሄ አያችሁት? አያምርም? ይሄ ቀስት በቃ ዳመና ዳመና የሆነ ተስፋ የሚሰጥ ማለት ብርሃን፣ ይሄ ምልክት አለው።
እንጂ ብዙ አይነት መልክ አለ፣ ብዙ አይነት መልክ አለ። ግን እኔ አልፈለኩም። ለምን ብትሉ እዚህ ጋር ነጭ ጠቃጠቆ ጠቃጠቆ አለው አለ፣ እዚህ ጋር ደግሞ ሰማያዊ ጠቃጠቆ አለው። ሰማያዊ ጠቃጠቆ ለሶፋው ይሆናል። ይህ ነጩ ጠቃጠቆ ደግሞ ሶፋውን ሳለብስና ለጠረጴዛው ይሆናል። አንጥፌ መሬት ላይ ላሳያችሁ። ያምራል አያምርም? እሺ ማሮች ላሳያችሁ። ላነሳሳና እንግዲህ ይቺ ከዱባይ ስለተገዛችልኝ ከዛ ምንጣፉን እስኪ ቤቱ ያው ትናንት እንደተወለወለ ነው። ወይኔ ያምራል። አሁን ሶፋውን እኔ ማንሳት ስለማልችል ነው እንጂ ለዓመት በዓል ብቻ ነው እንኳ የምንልበት። እሺ እናንተ ጋር መልክ እንዴት ነው መርጫለሁ። እያንዳንድሽ እግርሽን ታጥበሽ ነው የኔ ቤት የምትመጪ። ስራ እንዳታበዛብኝ። ወይኔ ይሄው ያምራል። አያችሁት? ይሄ ተስፋ የሚሰጥ ነገር ነው። ይሄ ብርሃን ማለት ተስፋ የሚሰጥ ነገር ነው። አያችሁት? በቃ እንደዚህ አይነት ነገር በጣም ብርሃን የሚሰጥ እኔ በጣም ነው የምወደው። አሁን ነጭ አለ፣ ቡንኝ አለ፣ ጥቁር አለ። ግን እኔ አልፈልግም። የምፈልግ ይሄ ብርሃን እኔ ወደፊት ገና ብዙ ነገር እያየሁ ስለምቀጥል ይሄን አደረግኩት። ደስ አይልም? በቃ ከእናንተ ጋር እንደዚህ ቡና ምናምን የገዛኋት ሳህን አለች እዛች ላይ ያደርግና ጨስጨስ እያደረግና ያው ግን ሳተወደቀበት ታውቃላችሁ፣ ላስቲክ ስለሆነ ይቃጠላል። ከፈጣሪ ፍቃድ ጋር ቀስ ብዬ ገንዘብ ሲኖረኝ ይሄ 10,000 ምናምን የሚሸጠው የለም ያንን እገዛለሁ። በጣም ወፍራሙ ማለት ነው። ይሄ ስስ ነው፣ original ኡ አይደለም፣ ግን ችግር የለውም ለ form ይሆናል። አሁን ይሄ ሲገባ ወደ ውስጥ ምናምን አሪፍ ነው። አያችሁት? በቃ የሆነ ለቤት ራሱ form አለው። ይሄ እንደዚህ ያምራል። እና ውዶችዬ እኔ ስነግራችሁ አትሰሙም። በጣም ብዙ YouTube አላችሁ ሰዎች YouTube ይከፍላል። YouTube በቃ live ስገባ እኔ ቀጥታ ስርጭት ሳስተላልፍ እየረበሸ ቀጥታ ስርጭት ሳስተላልፍ YouTube ይከፍላል ወይ YouTube ይከፍላል፣ YouTube ይከፍላል። ማሮች YouTube ይከፍላል። YouTube በደንብ ነው የሚከፍል። እኔን የምታውቁኝ ታውቁኛላችሁ። ታሪኬን መደጋገም አልፈልግም። እኔ ለእናንተ ለማስረዳት እኔ ደከምኩ። እኔ 20 ጊዜ ታሪኬን ስደጋግሙ 20 ጊዜ የሚሰሙኝ ሰዎች ይሰለቹኛል። ለምን 20 ጊዜ ትናገራለች ምናምን ይሉኛል። እና YouTube በደንብ ነው የሚከፍል። YouTube ይከፍላል፣ በደንብ ነው የሚከፍለው። በደንብ ስለሚከፍል የሰራችሁትን ምንም ነገር ሳያስቀር ነው የሚሰጣችሁ። ግን ከ YouTube ጀርባ አሁን እኔ ከ YouTube ጀርባ ዶሮ አረባለሁ፣ ፍየል አረባለሁ። ገዛና ሳምንት 2 ሳምንት አደልብና እሸጣችኋለሁ። ሁለት ፍየል ከሸጥኩ አራት ፍየል ይዤ እመጣለሁ። አራት ፍየል ይዤ ስመጣ ደግሞ ትርፍ አለኝ፣ ከፍየሎች ትርፍ አለኝ። ላሞች አሉኝ፣ እግዚአብሔር ይመስገን። ሱቅ አለኝ። ይሄ የሆነው እንግዲህ በዚህ አመት ውስጥ ነው። በምን የሆነው? በ YouTube። YouTube እንኳን ቢጠፋ፣ YouTube እንኳን ከጊዜ በኋላ አይታወቅም፣ application ስለሆነ ወይም ደግሞ company መክፈል አቅም አቅቶት ቢያቆም ቢከስር፣ እኛ ከአሁን ቀደም በሰራነው ብር ስራችን ከፍተን አሟሙቀን እየሰራን መኖር አለብን። እናንተ YouTube ክፈቱ። YouTube ስትከፍቱ ደግሞ ኢሜይላችሁን password ኣችሁን በስነ ስርዓት ማወቅ አለባችሁ። ወይም ደግሞ YouTube አከፋፈት ማትችሉ ከሆነ፣ የ business YouTube ን የማታውቁት ከሆነ፣ ህጋዊን YouTube የማታውቁት ከሆነ ለሚያውቅ ሰው አስከፍቱ። እውነቴን ነው የምላችሁ። እኔ አሁን በጣም ብዙ ልጆች የከፈትኩላችሁ አሉ። ውሸታም ውሸታም እንዳትሉኝ እስኪ እንዲሁ እኔ YouTube የከፈትኩላችሁ comment ጻፉ። እኔ YouTube የከፈትኩላችሁ በጣም ብዙ ልጆች አሉ። ይሄድ ነው፣ እየሰሩ ነው፣ እግዚአብሔር ይመስገን። እኔ ራሴን ከፍ እያደረኩ አይደለም፣ ግን እናንተ እንድትሰሩ ፈልጌ ነው። ማንኛውም YouTuber እንዲያውም አሁን ሰሞኑን ምን እንዳመጡ ታውቃላችሁ? YouTube ብቻ እየሰሩ ምናምን ትችት መጥቷል። ለምን? ቅናት ነዋ። YouTuber በዛ፣ YouTuber ሲበዛ አይከፍልም ማለት ጀመሩ። ይከፍላል፣ በደንብ ነው የሚከፍል። ስሩ። ይሄ እስካሁን ዕቃ እየገዛሁ ማሳያችሁ ሁላ እቃ ዛሬ የሚያሳየኋችሁ ማደርጋችሁ ነገር ምበላችሁ ሁሉ በ YouTube ነው። ከ YouTube ጀርባ እየገዛሁ የምሰራቸውን፣ የማስተካክላቸውን፣ የምነግዳቸውን ንግድ እንደ ተቀማጭ ነው የማስቀምጠው። የማንቀሳቅሰው የ YouTube ን ብር ነው። አሁንም ቢሆን YouTube ሲከፍለኝ ብድግ ብዬ ከብት ገዛለሁ።
ከብቱን አንድ ሳምንት 2 ሳምንት አድልቤ ልክ ሲወፍርልኝ ዋጋ ሲያወጣልኝ እሸጣለሁ። መልሼ ሌላ ከብት ወይም ሁለት ከብት የማያስገዛኝ ከሆነ ጨማምሬ ፍየሎችን እገዛለሁ ማለት ነው። ስለዚህ ቤቲ ትናንትና ቪዲዮ ላይ comment ነበረ፣ ቤትዬ ዩቱብ እኮ ሊያቆም ይችላል ስራ ክፈች የምትሉኝ ስራ ከፍቻለሁ ማሮች። እኔ እናንተ በጣም ቆቅ ነኝ። እኔ በስራ ነው የምንቀሳቀሰው። ስለዚህ አራስ ሁኜ እንኳን ያልተኛው ሰው ነኝ። እኔ አራስ ሁኜ እንኳን አልተኛውም። ቤት ውስጥ ቁጭ ብዬ ከቲክቶክ ከዩቱብ ዩቱብ ብቻ ነው የማተኩረው። ቲክቶክ እንኳን ብዙም አይደለሁም። ቲክቶክ አንዳንዴ ቪዲዮ ፖስታለሁ በቃ። ስለዚህ ስሩ፣ ዩቱብ ይለውጣል። አይታችሁ ከሆነ ሞተርም የገዛሁት በዩቱብ ነው። ሁሉንም ያደረኩት በዩቱብ ነው። እኔ ይሄን አንዳንድ ሰዎች መኪና ገዝተው አይነግሯችሁም። እውነቴን ነው የምላችሁ። ቤት ገዝተው አይነግሯችሁም። ንግድ ከፍተው አይነግሯችሁም በዩቱብ ብር ማለት ነው። እና ዩቱብ በደንብ ነው የሚከፍሉ ማሮች። ትቀልዳላችሁ እንዴ? እስቲ አርቲስቶችን እዩዋቸው። አርቲስቶች እኮ ሰው ከሚከፍላቸው ካሴታቸው ተሽጦ ከሚከፈላቸው ይልቅ እኮ ዩቱብ የሚከፍላቸው ነው የሚበዛ። ስለዚህ ሞኛ እንዲሁም የድሮ የድሮ አርቲስቶች ተጎድተዋል ዩቱብ ስላልነበራቸው ማለት ነው። አሁን እየነቁ እኛ የመዳብ ቅመሞች አነቃ ናቸው። እኛን ይሰድብናል እንጂ እኛ የመዳብ ቅመሞች አነቃ ናቸው። እውነቴን ነው የምላችሁ። YouTuber ሆነን ተለውጠን ምናምን ሲያዩን እየከፈቱ YouTuber መሆን ጀመሩ። ግን የመዳብ ቅመሞች ደግሞ የሚሰድባቸውን ሰው ነው የሚያበረታቱት። እንደኛ አይነቱን አታበረታቱም። እውነቴን ነው የምላችሁ። የሚሰድባችሁን የሚረግጣችሁ ነው የምታበረታቱ። እኛ ከስደት ተመልሰን ኢትዮጵያ የምንኖር ሰዎች፣ ስደት ላይ ብዙ ነገር የለመድን ሰዎች፣ በርካሽ መኖር የለመድን ሰዎች ኢትዮጵያ መተን በኑሮ ውድነት እየኖረ ልጆቻችን እናሳድግ ብለን ጥርሳችን ነክሰን ስንኖር እናንተ ደግሞ በረታቱን። መልካም መልካም ሰዎች subscribe አድርጉን። የኔ ዩቱብ አሁን ከተከፈተ ስንት ዓመት ሆነው? መክፈል የጀመረ አመቱ ነው money የሆነው፣ ግን ከተከፈተ ቆይቷል። Subscribe አታደርጉኝም። ስለ ቤት አሳየኋችሁ፣ ስለ ኑሮ አሳየኋችሁ። የማላሳያችሁ ነገር የለም። እቃ ስገዛም ተናግሬ ነው እስከ ዋጋው ሁሉንም ተናግሬ ነው። ግን subscribe አታደርጉኝም። 40,000 100,000 የታየ view አለ። 100,000 የታየ view አለ። ያነ 100,000 ቢያንስ 50 ሰው subscribe ቢያደርገኝ 50 ገባ ነበር እስካሁን። ስለዚህ ቪዲዮውን ስታዩ subscribe የሚለውን ንክት እያደረጋችሁ like፣ share እያደረጋችሁ አበረታቱኝ። ይህ እንግዲህ የገዛሁት ባዛር ስለመጣ ነው የገዛሁት። በባለፈውም ነግሬያችኋለሁ። ባዛር ሲመጣ ምንጣፉን እገዛለሁ ብያችሁ ነበር። ይኸው ባዛር ሲመጣ ምንጣፉን ገዛሁ ማሮቼ ውዶቼ። የልጄን የስጋ መፍጫም ገዛሁ፣ የጁስ መፍጫም ገዛሁ። ያና አሮጌው በጣም አይፈጭልኝም የነበር፣ በወንፊት እያጠለልኩ ነበረ ለልጆች የሚሰጥ። እግዚአብሔር ይመስገን አሁን ሁሉም ነገር ለልጄ ገዝቻለሁ። ልጄ በነገራችን ላይ ኢዮቤ ማለት ነው ወድቆ መቅረት የለም የሚለው ቻናል ምንም ነገር ብገዛ በእኔ ብር አይደለም በራሱ ብር ነው። ያው እኔ ልለፍልፍ እኔ ላውራው እንጂ እድል ይላል ዩቱብ እኮ። የአንዳንድ ዩቱብ እኮ በ2 ዓመት በ3 ዓመት፣ አሁን እኔ በ2 ዓመት ነው money የሆነው ማለት ነው። ማለት ከአሁን ቀደም እንደዚህ ደህና መክፈሉን አላውቅም። ወደኋላ ወደፊት ነበር እያልኩ ነበር። መክፈሉን ሳውቅ ነው ጠንክሬ የሰራሁት። ግን የኢዮቤ ደግሞ በጣም ፈጠነ። በ2 ወር ውስጥ በወር ውስጥ money ሆነ። በሁለተኛው ወር ክፍያ ጀመረ። አሁን የገዛኋቸው እቃ በሙሉ ራሱ በኢዮቤ ብር ነው። እግዚአብሔር ይመስገን በመጀመሪያ ደሞዙ ማለት ነው። እና እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ ነገር ሲኖር ይዤላችሁ እመጣለሁ። Bye bye።